የሀገር ውስጥ ግንባታ የስራ ተቋራጮች በቴክኖሎጂ፣ በፋይናንስና በእውቀት አቅም ውስንነት በሜጋ ፕሮጀክቶች ያላቸው ተሳትፎ ዝቅተኛ መሆኑ ይገለጻል። በአሁኑ ወቅት በተለያዩ ምክንያቶች የሀገር ውስጥ ስራ ተቋራጮች አቅም እየተዳከመ መሆኑን የኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር ፕሬዚዳንት ኢንጂነር ግርማ ሀብተማርያም ይናገራሉ።
ወቅቱ በፈጠረው ሁኔታ ላይ አቅማችን እየተዳከመ መጥቷል። አሁን በጸጥታውም በኮቪድም በተለያዩ ህጎች፣ ከዚህ በፊት የወጡ ህጎች በአሁኑ ሰዓት መስራት ባለመቻላቸው፣ ስራ ተቋራጮች ስራ ማግኘት ባለመቻላቸው፣ በሀገራችን በተፈጠረው በጦርነቱም በተለያዩ የኢኮኖሚ መዳከም ምክንያት ባጀት አለመኖሩ፣ በተለይ በተለይ ካለፉት ዓመታት በዘንድሮ ዓመት ውስጥ ብዙ ስራ ተቋራጮች ስራ ሳያገኙ በመቅረታቸው ከፍተኛ ችግር ላይ ነው ያለው።
በፍጥነት እያደገ ካለው የግንባታ ኢንዱስትሪ ጋር የማይዘምኑ የሀገሪቱ ሕጎችም በዘርፉ ከገጠሙ ችግሮች መካከል ይጠቀሳሉ።
በ2008 እና 2011 ዓ.ም. የወጡት መመሪያዎች በአሁኑ ሰዓት ባለው የኮንስትራክሽን የሚጠይቀውን የህግ አካሄድ ሊሸፍኑ የሚችሉ አይደሉም። በዛ አይነት መልኩ በመሄዳችን ረዥም ጊዜ የቆዩ በመሆናቸው ኮንስትራክሽን ስርዓቱን አዛብተውታል።
በመሰረተ ልማት አውታሮች ግንባታ ዘርፍ የተሰማሩት ሀገር በቀል የስራ ተቋራጮች ዓለም አቀፍ የመወዳደር ብቃት እንዲኖራቸው ድጋፍ እየተደረገላቸው መሆኑን የከተማና መሰረተ ልማት ሚኒስትር ዴኤታ ኢንጂነር ወንድሙ ሴታ ተናግረዋል።
በዋነኛነት ተወዳዳሪነታቸውን ለማሳደግ እንዲቻል entry point ኡ procurement ስለሆነ procurement ላይ የነበሩትን የመግቢያ ማነቆዎች በተወሰነ መልኩ ease ማድረግና የገበያ እድል እንዲያገኙ የማድረግ ስራ እየሰራን ያለ ነው። ከዛም ባለፈ ዋነኛ ችግራቸው አድርገን የወሰድነው እነዚህን ትላልቅ ፕሮጀክቶች መምራት የሚችሉበት የ project management አቅም ውስንነት ነው። ሰፋ ያሉ የስልጠና ፓኬጆችን አዘጋጅተን አሁን ከ Ministry of Labor and Skills ጋር በመነጋገር ስልጠና ለመስጠት ጥረት እያደረግን ያለ ነው። ሌሎችም initiative ኦች አሉ። ከፋይናንስ አንጻር ከማሽነሪ አቅርቦት ጋር ተያይዞ ያሉ ችግሮችን መፍታት እንድንችል የኮንስትራክሽን ኢንዱስትሪ ፖሊሲ ቀርጸን ያንን ፖሊሲ implement ማድረግ የምንችልበትን ሌሎችንም ስትራቴጂዎችና ፕሮጀክቶችን ቀርጸን እየሰራን ያለ ነው።
በዘርፉ ላይ ያሉ የሕግ ማዕቀፎች እንዲሻሻሉም እየተሰራ መሆኑን ሚኒስትር ዴኤታው ገልጸዋል።
ዋነኛ የዘርፉ ችግር serious የሆነ ዘርፉን መምራት የሚያስችል የህግ ማዕቀፍ አለመኖሩ ነው በሚል ባለፉት 2 ዓመታት የህግ ማዕቀፍ ማውጣት ላይ በጣም ብዙ የህግ ማዕቀፎችን የሰራውን health and safety environment ላይ፣ ከዛ ፕሮጀክቶች management ላይ፣ አሁን ሳነሳል የነበረው joint venture፣ partnership፣ subcontracting ላይ፣ then የባለሙያዎች አቅም ግንባታ ላይ፣ የ skill development ላይ፣ continuous professional development ላይ የተለያዩ የህግ ማዕቀፎችን እያወጣን ያለ ነው። አሁን more focus አድርገን last 2 years እየሰራን ያለ ነው። ዓለም አቀፍ ተሞክሮችን መውሰድ፣ የሀገራችን ሁኔታ በሚመጥን መልኩ እነዚህን የህግ ማዕቀፎችን adapt የማድረግ ስራ እየሰራን ያለ ነው። I think ጸድቆ የሚመጣበት ጊዜ በተለይም ከህግ ማዕቀፍ አንጻር የነበሩ ችግሮች በስፋት ይፈታሉ ብለን እናስባለን።
በኢትዮጵያ በግንባታ ኢንዱስትሪው ከ23 ሺህ በላይ የስራ ተቋራጮች መሰማራታቸውን መረጃዎች ያሳያሉ።